ልጆች።
አቤት።
ልጆች።
አቤት።
ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል።
የነገው ተስፋዎቻችን ናቸው።
የነገ ተስፋዎቻችን በጣም ትላልቅ ነገር ለሀገራችን እየሰሩ ያሉ፣ በዚህ በታዳጊነት እድሜያቸው ለሀገር ለራሳቸውም ትልቅ ነገር እያመጡ ያሉ ናቸው።
በጣም በሚገባ ከልብሳቸው ጀምሮ እንግዲህ በቀጥታ ከኳስ ሜዳ ነው የመጡት። የአሰልጣኝ ሰውነት ቢሻው ሰልጣኞች ናቸው። እንዲሁም ደግሞ ሀገርን ወክለው ከሀገር ውጭም ውድድሮችን አድርገዋል። እንደምታየው አንገታቸው ላይ ሜዳሊያ አጥልቀዋል እና የዛሬ አበባዎች የነገ ፍሬዎች፣ ሁሌ ልጆች እንደዛ ናቸው።
የነገ ፍሬዎች።
ዛሬ ግን በተለየ መልኩ በልጅነታቸው በጣም ብዙ ነገሮችን ለሀገራቸው በእግር ኳሱ ያበረከቱ ልጆችን ይዘንላችሁ የተገኘ ነው። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። እስቲ እንተዋወቃችሁ፣ ስማችሁን ማን እንበል?
አናንያ።
አናንያማ።
ሰይፉ።
ስንት ዓመት ነው?
10።
አናንያ ሰይፉ። እሺ።
ናታን ሀብታሙ።
ናታን ሀብታሙ ስንት ዓመት ነው?
10።
10። እሺ።
ሚኪያስ ቢተው።
ሚኪያስ ቢተው ስንት ዓመት ነው?
11።
11። በአንድ በለጥክ አንተ። አሪፍ።
እንግዲህ አሰልጣኝ ሰውነት ቢሻው የተለያዩ ልጆችን ለእግር ኳስ እያበቁ ነው የሚገኙት። ከነሱ ውስጥ ደግሞ እነዚህ የምታያቸው ሶስት እግር ኳስ ተጫዋቾችን ለዛሬ ጋበዝንላችሁ እንጂ ሶስት ብቻ አይደሉም። ብዙ ጀግና ጀግና የሆኑ የእግር ኳስ ተጫዋቾች እየመጡልን ነው እና
ያው እንደው አንቺ ላይ ለመጨመር ሉልሻ፣ ጋሽ ሰውነት በጣም ለሀገራቸው ትልቅ ነገር እየሰሩ አንጋፋ የሀገራችን ብርቅዬ ታላቅ ሰው ናቸው። እነዚህ ልጆች ደግሞ ከታዳጊነት ጀምሮ ለረጅም ተከታታይ ዓመታት እነሱ ላይ በመልፋት አሻራቸውን አስቀምጠዋል። በዚህ አጋጣሚ ጋሽ ሰውነትን እጅግ አድርገን እናመሰግናለን።
ስለዚህ ሚኪ የስንተኛ ክፍል ተማሪ እንደሆንክ፣ እግር ኳስን መቼ እንደጀመርክ ደግሞ ብንሰማው ደስ ይለናል።
ስሜ ሚኪያስ ቢተው ይባላል። አሁን አምስተኛ ክፍል ነኝ። አሁን ወደ ስድስት። ከ4 ዓመት ጀምሮ ሰውነት ቢሻው ጋር ያደግኩ፣ እዛው በስነ ምግባር እዛው ያደግኩ ልጅ ነኝ እኔ።
እዚህ ጋር ደግሞ ሶስት ሜዳሊያ ይታየኛል። ከየት የት ነው የተገኘው? እስቲ ንገረን።
ይሄ እዛ ዱባይ ባረግናቸው ጨዋታዎች የተሸለምኩ ነው። እዚህ ደግሞ ሀገር ውስጥ እዚህ ክብረ በዓል ምናምን ስናደርግ የአመቱ ምርጥ በመባል የተሸለምኳቸው ናቸው።
እሺ፣ ይሄኛውስ? ይሄ ነው የቀረው።
የአመቱ ምርጥ።
ይሄም እንደዛው ነው። የአመቱ ምርጥ፣ የአመቱ ምርጥ በ silver በብር፣ የአመቱ ምርጥ በወርቅ። ከዛ ይሄኛው ደግሞ ዱባይ ሄዳችሁ ከማን ጋር እንደተጫወታችሁም አልሰማንም። እስቲ ከማን ጋር ነበር የተጫወተው?
የመጀመሪያ ጨዋታችን ከአያክስ አድርገን 3-1 በሆነ ውጤት አሸንፈን፣ ከዛ በዛው በዛው እረፍት ሳይኖረን እዛው ኢንዲያ ጋር ተጫውተን እነሱም ደግሞ 4-1
አሸነፋችሁ።
ከዛ ከማድሪድ 7-2፣ ከዛ ባርሳን ደግሞ ድጋሚ አግኝተን እነሱ
ማድሪድን 7-2
አሸነፋችሁ? አንዴ ለዚህ ግን
እሺ ቀጥልልን።
ባርሳን ደግሞ 6-3።
ባርሳን፣ ሪያል ማድሪድን፣ ኢንዲያን፣ ከዛ ደግሞ አያክስ አምስተርዳምን።
አያክስ።
ኧረ በለው፣ ይሄ በእውነት ያንሳችኋል።
ያው ግልጽ ለማድረግ እንግዲህ የእናንተ ኩዮች ናቸው አይደል አብረዋችሁ የሚጫወቱት?
ታዳጊ ቡድን።
ከኛ እነሱ ይተልቃሉ። በእድሜ ትንሽ ናቸው፣ ግን physical በጣም ትልቅ
ረጃጅም ናቸው፣ ወፍራምም ናቸው አይደለ? የእኛ ደግሞ ቅመም ውስጠ ወይራ የምትባሉት። Nice።
ይሄ ኩራት ነው በእውነት።
እንደው በቃ የሚያረካ ነው እና የወደፊት ትልቅ ተስፋ ሰንቀንባችኋል በእውነት። እሺ፣ ናቲ።
ስሜ ናታን ሀብታሙ ይባላል። ክፍሌ አሁን ወደ አምስት ነው የሚሄደው። ሰውነት ጋር ያረኩት ቆይታ ከ9 ዓመት ጀምሮ ነው።
ስለዚህ ለአንድ አመት ቆይተሃል ማለት ነው። እንዴት ነበረ?
ለአንድ
በአንድ አመት ውስጥ እንዴት ነው ውጤቱ?
በጣም ጥሩ ነው። እኛም በሰውነት ላይ ያለንን ከፍተኛ ብቃት እያሳየን ነው።
በጣም አሪፍ።
የሚገርም።
እሺ።
እሺ አናንያ።
ስሜ አናንያ ሰይፉ ይባላል። አሁን ወደ አምስት ነው የምገባው። ሰውነት ቢሻው ጋር በ4 ዓመቴ ገብቼ እስከ 10 ዓመቴ ድረስ ሰልጥኛል።
ለ6 ዓመታት የሚገርም ነው።
ሜዳሊያውስ?
ሜዳሊያዎቹ ደግሞ አሉ። Wow፣ Super Cup 2025 winner አናንያ። የሚገርም ነው። ይሄኛውስ?
ይሄ ኮከብ ተጫዋች ተብዬ ተሸለምኩ።
ኮከብ ተጫዋች። ይሄኛውስ?
ይሄ ከዱባይ።
ከዱባይ። የሚገርም ነው። ኮከብ ተጫዋች ነህ። Wow።
እዛ ጋር ግን ሚኪያስ ኳስም ተሸልሟል። ኳስ ለምንድን ነው የተሸለምከው አንተ?
እዛ በኮከብ ግብ አግቢና በአምበልነቴ በደንብ እዛ በጣም ስለተጫወትኩ እዛ አይተውኝ ሸለሙ።
ያው ሪያል ማድሪድ ጋር ተጫውተናል ብለዋል፣ ከባርሴሎና ጋር። እናንተ ደግሞ እንደ እግር ኳስ ያው የማን ደጋፊ ናችሁ የሚለውን ብንሰማ ደስ ይለኛል። የማን ደጋፊ ነህ?
ከሀገር ውስጥ እኔ የጊዮርጊስ ደጋፊ ነኝ። ከውጭ ደግሞ የአርሰናል።
የአርሰናል። ስለዚህ ከምትደግፈው ቡድን ጋር ለምን የተጫወትከው?
አዎ።
ከእነሱ ጋር ብትጫወት ማን ቢያሸንፍ ደስ ይልሃል?
ያው እኛ ሰውነት
ከኛ በላይ ምን አለ?
እኮ ናቲስ የማን ደጋፊ?
ከሀገር ውስጥ የቡና ደጋፊ ነኝ። ከውጭ ደግሞ የሊቨርፑል ደጋፊ ነኝ።
የሊቨርፑል ደጋፊ።
የሊቨርፑል እንደኔ ነው። ሊቨርፑል የሚገርም። አናንያስ?
እኔ ከውጪ የአርሰናል ደጋፊ ነኝ። ከውስጥ ከኢትዮጵያ ውስጥ ደግሞ ጊዮርጊስ።
ጊዮርጊስ። የሚገርም ነው። እንደው ከልጅነታችሁ የእግር ኳስ ጨዋታ ህልም ነበራችሁ? አናንያ እ? በቃ ፍላጎት ስላደረብህ ምንድን ነው ያደረግከው ነገር እስቲ?
ብዙ ስራዎችን በኳስ ላይ ሰርቻለሁ። እናም ቦታዬ ክንፍ ነው። ክንፍ ላይ pass የማድረግ እና assist የማድረግ አቅም
አቅም አለ። የሚገርም ነው።
ናቲስ?
ናቲስ?
እኔ በእንትን ጊዜ ተከላካይ ነኝ። ተከላካይ ጊዜ ደግሞ position ያስፈልጋል። በዛን ጊዜ የተማርኩት ሰውነት ያስተማረኝ ጠንከረ ብላ ብላ ስራ ብሎ አስተምሮኛል።
አብላ ምግብ ላይ አደራ እ? በጣም ደስ
ምን ብላ ተባልክ ግን? እንደው ምን አይነት ምግብ ብትበላ ጥሩ ነው ተባልክ? ሌሎች ኳስ ተጫዋቾችም ስለሚመጡ ከእናንተ እንዲማሩ።
ያው በደንብ ወተት መጠጣት አለብን።
ወተት።
ሌላስ?
ወተት ለጥንካሬ ይረዳል። እሺ ሌላስ?
ሌሎች ደግሞ የተለያዩ ፕሮቲኖችን መመገብና መጠጣት ያስፈልጋል።
ፕሮቲን ምን ምን አይነት ምግቦችን ያካትታል?
እንደ oats የመሳሰሉትን ያካትታል።
እሺ ሚኪያስስ?
እኔ አሁን ኳስ ተጫዋቾች በደንብ በቃ ጠንክረው coach አላየኝም አየኝም ብሎ መቀለድ ሳይሆን ለራስ ላብን ጠብ አድርጎ መስራት እና ወተት ምናምን ጁስ በሶ ምናምን በተደጋጋሚ አትክልቶችን ምናምን ጥራጥሬ ነገሮችን ባቄላ ምናምን እንደዛ በደንብ መመገብ።
ፕሮቲን በደንብ መመገብ።
በጣም አሪፍ። እንደው ምን ላይ ነው የምትጫወተው?
እኔ ክንፍ።
ክንፍ ላይ ክንፍ።
7 ቁጥር CR7።
CR7 ደስ ይላል።
እኔ ምን እንደገረመኝ ታውቃለህ? ያው ብዙ ጊዜ ሰዎች የሚያነሱት ጥያቄ አለ። ብሔራዊ ቡድናችን በጣም ደክሟል፣ ውጤት እያመጣ አይደለም ይላሉ። እና ለብሔራዊ ቡድናችን መድከም ምክንያቱ ምንድን ነው ብለህ ታስባለህ ናቲ?
እኔ የማስበው አንደኛ በደንብ ጥረን ገርተን መስራት አለብን። ያለበዚያ ይሄ ውጤት አይመጣም።
ጥረት መድከም አለ ነው የምትለው። ምን ቢደረግ ይሻላል ይህንን ለማስተካከል?
ምግብ ነው እንግዲህ position ላይ ችግር ያጋጥመናል። አንዳንዴ speed እና position ይጎለናል።
ከምግብ የተነሳ?
አዎ፣ በሱ ምክንያት።
አቅም ማነስ ይፈጥራል አይደለ?
አዎ።
እንዳይፈጠር
ስለዚህ በዛ ምክንያት ነው ብሔራዊ ቡድናችን ለውጤት እየበቃ ያልሆነው ማለት ነው።
አዎ።
ስለዚህ በደንብ ብሉ ነው የምትለው። ተጫዋቾቻችንን ምን ይብሉ?
በቃ እሱ እንዳለው አትክልት፣ ባቄላ ምናምን የመሳሰሉትን መብላት አለብን።
ሰምታችኋል። ለማንኛውም አዎ።
ራስን በደንብ መገንባት አይደለ? ከዛ ጉልበት ሰብስቦ መጋጠም፣ ተጋጣሚ ሲገኝ በጣም አሪፍ።
እሺ አናንያስ?
እኔ እነሱ አቅም እንዲኖራቸው መመገብ አለባቸው አንደኛ፣ ሁለተኛ ደግሞ ይቀልዳሉ።
ኧረ እባክህ።
በኳስ ላይ ይቀልዳሉ።
በኳስ ላይ ቀልድ።
ይቀልዳሉ ስትል ግን እንደው ግልጽ ለማድረግ እንዴት?
እንዴት? አሁን ጨዋታ ላይ skill ይሰራሉ።
ምን ማለት ነው?
የማይሆን ቦታ ላይ ያጥፋሉ።
አንዴ ግን ይሄ አልገባኝም እውነት።
ማጠፍ ና ቁሚ፣ ቆሚ።
እሺ።
ይኸው እንደዚህ አሁን ይሄ ኳስ አለ። ነይ እስቲ ቁሚ።
እኔማ ምን እናጥፍልሃለሁ ብትለኝስ?
ና ና ና ና።
አናንያ ያሳየኝ እስኪ ማጠፍ ምን ማለት እንደሆነ።
አሁን ለምሳሌ እንግዲህ ሚኪያስ እዛ ጋር አለ፣ ለጎሉ ቀርቧል። አሁን ለሚኪያስ ባቀብለው ሊያገባ ይችላል። እሱ ግን እዚህ ጋር ይዞ በቃ ራሱ አየሽ ይቀማል።
ኦ፣ ስለዚህ ያ ነው የብሔራዊ ቡድናችን ችግር፣
ኳስ ለቀቅ ለቀቅ ማድረግ። አሁን አንቺ ጎል ላይ ካለሽ አነጣጥሬ ለአንቺ ማቀበል።
ለአንቺ ማቀበል። ስለዚህ ብሔራዊ ቡድን ተጫዋቾች እንግዲህ ኳስ ማጠፍ ሌላ ሁለተኛው ችግር ሆኖ ተነስቷል። ምግብም እንደዛው። እሺ ሚኪያስስ ምንድን ነው ትላለህ?
አንድ በቃ እንትን ምግብ አመጋገብ ምናምን።
እናንተ ግን በቀጣይ ይሄንን ችግር ለመቅረፍ ምን አስባችኋል?
ጠንክሮ መስራት።
ናቲስ?
እኔም እሱ እንዳለው ጠንክረን ብንሰራ ለውጥ እናመጣለን ብዬ አስባለሁ።
ጠንክሮ መስራት፣ መመገብ ምናምን።
መመገብ ግን መሰረታዊ ጥያቄ አድርገው ነው ያነሱት። ስለዚህ ሊታሰብበት ይገባል።
አዎ። እንደው አሁን ከውጮቹ ተሞክሮ ስንወስድ እነ ሮናልዶ አሉ፣ እነ ሜሲ አይደለ? አሁን የእነሱ ተሞክሮ ምንድን ነው? በቃ 24 ሰዓት ከኳስ ጋር ናቸው፣ condition ጠብቀው አሁን የዓለም ኮከብ ተብለው ራሱ ከኳስ ሜዳ አይጠፉም አይደለ? በየጊዜው training ያደርጋሉ። ከእነሱ የምትወስዱት ነገሮች አሉ?
አሁን የእሱ ቦታ ተከላካይ ነው፣ የኔ ደግሞ ክንፍ ነው። ክንፍ ማለት በሜሲ በኩል ነው። በሜሲ በኩል ነው የምጫወተው። እናም የእሱ ፖዚሽኖች እና አቀባበል ምናምን የሚያደርገውን ፓሶች እኔ እሱ
በደንብ ታያለህ።
እኔ ደግሞ እንቅልፍ ወይም በቂ ረፍት ያስፈልገናል። አሁን ሜሲ በቂ ረፍት አድርጎ ነው እንደዚህ ሊደርስ የቻለው እና የቼልሲው ተጫዋች ደግሞ በቂ ረፍት ስለሚያደርግ ነው በበቂ ሰውነትም ያገኘው ብዬ አስባለሁ።
ጡንቻ የሚገነባው በቂ እረፍት በማድረግ ነው። እቺ እንኳን ስፖርት ከመስራት አውቃታለሁ፣ እግር ኳስ ከመጫወት ሳይሆን። ለማንኛውም እሺ ሚኪያስስ?
ለኢትዮጵያ ተጫዋቾች እንትን አሁን መስጠት ያለብን ምክንያት አሁን ሮናልዶ ነው። ለምን እሱ ጠርቶ ነው ለፍቶ ጠሮ መጀመሪያ ድሃ ነበር በጣም እሱ፣ እናቱም አባቱም ድሃ ነበሩ መጀመሪያ በጣም እሱ ለፍቶ ጥሮ ጠርጎ ምናምን ነው እሱ አሁን እንደዚህ ሀብታም የሆነው። አሁን በትርፍ ሰዓቱ 2 ደቂቃ ትርፍ ራሱ ቢኖረው ቤት ባለው በተሟሉ እቃዎች ስፖርት ነው የሚሰራው። እሱ ረፍት አይሉ በጣም በስፖርት በጥረት ነው እሱ ይሄን ያመጣው። ሜሲ ግን በጣም እንደዚህ አይሰራበትም። አንድ በፈጣሪ ጸጋ የተሰጠው ነው። ደግሞ እሱ ላይ ትንሽ ጨመረበት፣ እሱ ተደነቀ። ግን ሮናልዶ በራሱ ጥሩ ለፍቶ ባመጣው ላቡ ነው እንደዚህ የሆነው አሁን ታዋቂ ሆነው።
ስለዚህ አንዳንድ ሰው ጥሩ ነው የሚያልፍለት፣ አንዳንድ ሰው ደግሞ በእድል ነው የሚያልፍለት ነው በተፈጥሮ።
አዎ።
እናንተ ከየትኛው ወገን ናችሁ?
እኛ ለፍተን እንደ ሮናልዶ።
አንተስ ናቲ? አንተስ?
እኔ ሜሲ ነኝ።
እድል ነው፣ በእድል ነው። አናንያስ?
ሲያርስ ሮናልዶ።
CR7 ሮናልዶ ሮናልዶ።
ነው ጥረት በጥረት ነው ማለት ነው።
ቆይ ከሮናልዶ እና ከሜሲ ማን ይበልጣል?
ሜሲ።
እ እ? ሜሲ። ሜሲ ይበልጣል።
ናቲ?
አይነጻጸሩም፣ አይነጻጸሩም።
እ እ? ማን ይበልጣል?
ሜሲ።
ሜሲ።
ሳይነጻጸሩ
እሺ እነሱ አሁን ሜሲ ይበልጣል ቢሉ ራሱ በቃ እሱ በራሱ በጥረቱ ነው ያመጣው። ግን ሮናልዶ ይበልጣል። ተደናቂም ሮናልዶ አለው። አሁን በአመት ራሱ አሁን ሜሲ እንደሱ እስከ 42 አመቱ ድረስ አይጫወትም ራሱ። አሁን በዓለም ደግሞ አንደኛ ተከፋይ እሱ ነው ሮናልዶ።
ሮናልዶ ነው።
አዎ።
ስለዚህ ለአንተ ሮናልዶ ነው።
አዎ።
በቃ ሀሳባቸውን እንግዲህ እንደግፋለን እነሱ የደገፉትን። ለማንኛውም እስቲ ትምህርትና እግር ኳስን ደግሞ እናንሳ። ተማሪዎች ናችሁ፣ ገና ልጆች ናችሁ፣ የምታድጉ ልጆች ናችሁ እና እንዴት እያደረጋችሁ ነው እግር ኳስንና ትምህርትን እያመጣጠናችሁ እየሄዳችሁ ያላችሁት?
በእረፍት ቅዳሜና እሁድ የሚያሰሩን። እናም ጥሩ training ከትምህርት ጋር አይጋጭብን።
አይጋጭባችሁ? ናቲስ?
አዎ እሱ እንዳለው አይጋጭም፣ ግን በእረፍት ጊዜያችን ማንበብ እንዳለብን ይገልጻል።
አሁን መጀመሪያ በጋ ላይ ትምህርት ከሰኞ እስከ ዓርብ ስለምንማር ነበር። ቅዳሜና እሑድ ነበር ትርፍ ቀን አድርገን እዛ ኳስ የምንሰራው። ከዛ በፊት ከሰኞ እስከ ዓርብ ጠንክረን መማር ነበር። ከዛ አሁን ደግሞ ክረምት ስለሆነ ትምህርትም ስለሌለ 3 ቀን አድርጎት ሰኞ፣ ሮብ፣ ዓርብ ቀን ቀይሮ ሰኞ፣ ሮብ፣ ዓርብ አድርጎት አሁን በትርፍ ጊዜያችሁ ማንበብ እሱ በትምህርትም ቀልድ የለም በኳስም ቀልድ የለም ነው የሚለው። አንድ ላይ አያይዛችሁ ነው ማለፍ ያለባችሁ።
ጋሽ ሰውነት በጣም ጥሩ ነው።
አዎ።
ምን አይነት ተማሪዎች ናቸው ግን?
አሁን
ስንተኛ እንደሚወጡ ግን ማወቅ አልፈለግክም ዳኒ?
አሁን እኔ እስከ 4 3 ምናምን።
ትወጣለህ።
እኔ እስከ 10 እወጣለሁ።
እኔ እንደሱ።
በጣም አሪፍ።
ጋሽ ሰውነት ቢሻው ምን አይነት አሰልጣኝ ነው? ያው አንተ እያለን ነው የምናነሳው። ጋሽ ሰውነት ምን አይነት አሰልጣኝ?
ጋሽ ሰውነት ማለት በቃ አንደኛው ታምረኛው አሰልጣኝ ነው እሱ። ሰውነት ቢሻውን በጣም ማመስገነው እፈልጋለሁ እና ቤተሰቦችን በአንደኛ ፈጣሪ።
ሰውነት ቢሻው ምርጥ አሰልጣኝ ነው። ስነ ምግባርን በዛ ያስተምረናል።
አናንያስ?
እሺ ናት።
እኔ በአንደኛ ማመስገን የምፈልገው ፈጣሪንና ፈጣሪን ነው። በሁለተኛ ደግሞ ወላጆቼን ነው። በሶስተኛ ደግሞ አሰልጣኝ ሰውነት ቢሻውን ማመስገን እፈልጋለሁ።
በጣም አሪፍ።
ደስ ይላል።
ያው እግር ኳስም ተጫዋቾች ናችሁ፣ ተማሪዎችም ናችሁ። እስቲ ምሳሌያዊ አነጋገር እንጠይቃቸው እስቲ ዳኒ። አይኗን ተኩላ ገበያ የምትወጣ?
ባቄላ።
ውይ ከአንዳንድ ተመለሰ።
ጸጉሯን አበጥራ ገበያ የምትወጣ?
ሱፍ።
ስለዚህ እናንተ ምንም የቀራችሁ ነገር የለም አይደል እንዴ?
የሚገርም። አዎ፣ ወደፊት እንደው አሁን ለሀገራችን ምን እናበረክታለን ብላችሁ ታስባላችሁ?
ሀገሬን አሁን World Cup ብትበላ ደስ ይለኛል እና ከነ አርጀንቲና አንጻር እሷ እንዳትተናነስ እፈልጋለሁ።
እሺ ሚኪ።
ያው እንደዛው ነው። እሱ እንዳለው ሀገራችን በልጣ ብትታይ ደስ ይለናል። አሁን እነሱ አሁን በልጠው ባይታዩ እኛ ስንደርስላት አንደኛ ከፍ አድርገን ባንዲራችንን እናሳያለን።
ትልቅ ደረጃ ላይ እንድትደርስና ከሁሉም ሀገራት ጋር እኩል ሆና እንድትሄድ።
እዛው ላይ እንዳላችሁ ግን ሀገር ለእናንተ ምን ማለት ነው? እስቲ።
ሀገር ሰው።
ሰው።
ሰው ከሌለ ሀገር አይኖርም።
ሀገር ማለት ሰው ነው። በቃ ሰው ማለት ሀገር ነው።
ሰው ማለት ሀገር።
በጣም ደስ ይላል።
ሀገራችንን ግን በእግር ኳስ ግን ያው ነግራችሁናል፣ ዓለም ዋንጫ ላይ እንድትደርስ እንደው ስትገምቱ እናንተ ካላችሁ ልምድ መቼ ይሄ ጊዜ የሚሆን ይመስላችኋል? እስቲ ተንብዩና ምናልባት ይህን ፕሮግራም ስናየው እነሱ እኮ እንደዚህ ብሎ ነበር እንል ይሆናል።
ከ8 ዓመት በኋላ እኛ እዚህ ቲቪ ላይ እዛ ፊፋ ላይ እየታየን በኢትዮጵያ World Cup በልተን አንደኛ ነው።
ከ8 ዓመት በኋላ።
እኛ ደርሰን ለሀገራችን ትልቅ ደረጃ ላይ እናደርሳታለን ነው እያላችሁ ያላችሁት። ይሳካል። አሜን።
እድሜ ይስጠን ማለት ነው።
አሜን። እጅግ በጣም እናመሰግናለን። እስቲ አሁን እናንተ እንደናንተ ታዳጊ ለሚሆኑ ልጆች፣ ከእናንተ ጋር ለሚጫወቱ፣ ለጋሽ ሰውነት እንዲሁም ደግሞ ለሀገር የምታስተላልፉት መልእክት ካለ?
ለኢትዮጵያ ኳስ ተጫዋቾች ማስተላልፈው ጠንክረውና ሳይቀልዱ እንዲሰሩ።
እሺ፣ ለጋሽ ሰውነት።
ለጋሽ ሰውነት ደግሞ ተጫዋቾቻችንን ትልቅ ደረጃ ላይ
እንዲያደርሱ።
ሰውነት አሁን በሱ እንትን ብዙ ተጫዋቾች ወደ ውጭ ይሄዱ አሉ። በሱ ምክንያት ነው። እሱን ስለዚህ ማመስገን እፈልጋለሁ። ሀገር ኢትዮጵያ ደግሞ ለዘላለም ትኑር።
አሜን።
አሜን።
አሁን እሱ እንዳለው አሁን ለእንደኛ ታዳጊ ተጫዋቾች በጣም ጠንክረው መስራት፣ በቂ እንቅልፍ ማግኘት፣ መመገብ፣ በቃ በጣም ጠንክሮ መስራትና ለጋሽ ሰውነት ደግሞ በጣም ነው የማመሰግነው። ይህ ሁሉ ዓመት በስነ ምግባር ነው ያሰለጠነው። ብዙ ልጆች አሁን አንደኛው ልጅ እንግሊዝ ሀገር ልኮ አሁን team ውስጥ ገብቶ እየተጫወተ ነው። አምስት ልጆች ወደ ስፔን ተልከዋል። እኛንም እዛ ቦታ ላይ እንደሚያደርሰን በኢትዮጵያ አንጠራጠር።
እንደው እዚህ ጋር ያለችው ኳስ ዝም ብላ እንዳትሄድ ግን አንድ 10 እኔ ራሴ እንግዲህ ስለማልችልበት ተራ በተራ ከፈለጋችሁ ሶስታችሁም ብታሳዩልኝ ደስ ይለኛል።
ያንጠባጥብ ሶስቱም በተራ ግን ከዛ በፊት ያው ጉልበታቸውን እንደምታየው ይሄ ምንድን ነው የሆንከው?
አዎ።
ወድቄ ኳስ።
ወድቀህ ኳስ ስትጫወት ከዛ ቀላል ጉዳት ነው
ትንሽ።
ያማል።
አ።
ስለዚህ ይሄንን ሁሉ መስዋዕትነት ሁላችሁም ታልፋላችሁ ማለት ነው አይደለ?
አ።
አይዟችሁ፣ ይሄን አልፋችሁ ነገ ትልቅ ደረጃ ላይ ትደርሳላችሁ። ጠብ ጠብ ለምሳሌ
አዎ፣ ይኸው ኳሱን ይጠበቃል። ተራ በተራ ያስቸግራል እሱ።
እንትን
እሺ እኔ ሊያዝልህ ተስፋ እኮ ነው። ይሄንን ራሱ እስከዛ ላድርገው።
እስቲ
እሺ እሺ።
ያልለፋ ሰው ሲያደርገው ግን በጣም ይገርማል። ኧረ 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 ዳንኤል፣ ኧረ አይኔ ፈሰሰልክ አንዴ ሳትወድቅ አንተ። ወይ ጉዴ!
አ
ይኸው ይኸው ለባለቤቱ።
yes በጣም አሪፍ። አንተ በጣም አሪፍ።
በጣም ምርጥ ነበረ።
እሺ
እሺ አናንያ፣ ዳኒ ግን ተስፋ ነበረ። ተቀበል ደግሞ ሜዳሊያ ተቀበል ደግሞ።
ነበር። እሺ በጣም አሪፍ።
ወዲያውስ የምትቀጥሏት ነገር wow!
Yes.
Wow!
በጣም ጥሩ፣ በጣም ጥሩ። ይኸው።
ለማንኛውም ግን ነገ ደግሞ ትልቅ ደረጃ ደርሳችሁ እንዳላችሁት በ8 ዓመት እናንተ የተመኛችሁት ነገር ደግሞ ተፈጻሚ ሆኖ እኛም የምንኮራበት ቀን እንደሚመጣ እንደሚቀርብ እናምናለን። በርቱ። በጣም ጎበዝ ልጆች ናችሁ። እኛም ሀገርም ትኮራባችኋለች።
እንግዶቻችን ስለሆናችሁ ከልብ አድርገን እናመሰግናለን። ያሰባችሁት የተመኛችሁት ደግሞ ይሳካል። ከትልቁ አሰልጣኛችሁ ከጋሽ ሰውነት ቢሻው ጋር መልካም ነገር እየተመኘንላችሁ ከማጠናቀቃችን በፊት እኛ ደግሞ ለእናንተ ያዘጋጀነው አንድ surprise አለ። ነገ ትልቅ ደረጃ ላይ እንድትደርሱ እየተማራችሁበትም በትምህርትም በቀለም ትምህርትም እንዲሁም ደግሞ የኳስ የሚጠቅማችሁን ነገሮች በሙሉ እያወረዳችሁ እንድታዩበት ለእያንዳንዳችሁ አንድ አንድ ታብሌት እንድትውጡ ኢቢኤስ አዞላችሁ።
አንድ አንድ ታብሌት፣ ታብሌት የሚዋጥ አይደለም። ዳኒ አውቆ ሊያስደነግጣችሁ ነው። ታብሌት ተሸልማችኋል። የምታጠኑበት እንዳለው ስለ ኳስ የምታዩበት የበለጠ ያላችሁን ነገር የምታሳድጉበት። ስለዚህ በርቱልን። በጣም እንወዳችኋለን፣ እናመሰግናችኋለን።
እኛም እናመሰግናለን።
ምን ተሰማችሁ?
ደስታ።
እ?
ደስታ።
ደስ ብሏችኋል? ታዲያ ጠንክራችሁ ስሩበት፣ ነገ ለሀገርም ኩራት እንድትሆኑ። እሺ ልጆች፣ ልጆች፣ ልጆች ምን ይላሉ የሚለው ፕሮግራማችን ይህንን ይመስል ነበር።
እሺ። አቤት። አቤት።
አብራችሁን ቆዩ። Yes.